ከተማለ በኋላ መፍረስ የለበትም፣ መጠበቅ አለበት። ወሕፈዙ አይማነኩም እንዳለው አላህ Subhanahu Wa Ta'ala እንደፈለክ ምለህ እንደምለህ መጣስ የለብህም ማለት ነው። አንዳንድ ጊዜ ማፍረስ የሚያስፈልግ ሲሆን በማፍረሱ የተሻለ ጥቅም የሚገኝ በሚሆንበት ጊዜ ደግሞ ማፍረስ ይፈቀዳል፣ ግን ከፋራውን ትከፍላለህ ማለት ነው። በነፃ ዝም ብለህ አትለቀቅም። ከፋራውም የመጀመሪያው በወትሮ ጊዜ ኢትቀረቀባ አንድ ባሪያ ነፃ ማውጣት ይሆናል ለቻለ። ካልቻለ ደግሞ 10 ምስኪኖችን መመገብ ይሆናል። ሁለተኛ አማራጭ ማለት ነው። ለአንድ ጊዜ የሚበቃ ምግብ ለ10 ምስኪኖች አዘጋጅቶ መስጠት። ሶስተኛ ምንም የሌለው ከሆነ ደግሞ 3 ቀን መጦም ይሆናል አማራጩ ማለት ነው። ይህ እንግዲህ ሆን ብለህ አውቀህ ያደረግከው ከሆነ ነው። ሌላው መሐላ የሚነለጉ የሚባል አለ ማለት ነው። ውድቅ የሆነ አለ። መጀመሪያም እንደ ብትምልም እንደማላ የማይቆጠር ከማልክም በኋላ ከፋራ የማያስከትል አለ። እሱ ምንድነው? ባፈልማድ በዘልማድ ዝም ብለህ ሳታስበው የምትምለው ማለት ነው። አንዳንድ ሰው በተናገረ ቁጥር ወላሂን ካልጨመረ የማይሳካለት አለ። ልክ መንደርደሪያ ያደርገዋል። ወላሂ እንደዚህ ብሎ፣ ወላሂ ሂደን፣ ወላሂ መተን እንደዚህ ብለን እገሌን አየህ ወይ፣ ወላሂ አላየሁትም፣ ወላሂ እንደዚህ ነው፣ ምን ወላሂ ታልጨመረ ልማዱ ነው። ያ እንግዲህ ሁን ብሎ ለመማል ወይም ለማረጋገጥ ፈልጎ ሳይሆን ልማዱ ስለሆነ ነው። ይሄ የሚነለቁ ይባላል። ላ ዩአኺዙኩም ላሁ ቢለጉ ፊ አይማኒኩም። አላህ ሁሉ ጊዜ ሰዎችን ታቅም በላይ የሆነ ነገር ስለማያስገድድ ሳታስቡትና ሳትፈልጉት ባፋችሁ ላይ ስለመጣባችሁ የምትምሉት መሐላ ወንጀል የለባቸውም ብሏል አላህ። ግን ወንጀል የለብን ማለት በዚህ መልክ ቀጥል ማለት አይደለም። እና ወላ ተተኸዙ አይማነኩም የሚል ደግሞ ሌላው አያት አለ ማለት ነው። እና ዑርዶተ ሊአይማኒኩም ወላ ተጅዐሉ ላህ ዑርዶተ ሊአይማኒኩም፣ የአላህን ቃል የአላህን ስም ዝም ብላችሁ እንደ ኢላማ መጫወቻ አድርጋችሁ መያዝ የለባችሁም። በሆነ ባልሆነ ወላሂ ማለት አላህን እንደ መዳፈር ይቆጠራል ማለት ነው። በቁም ነገር ብቻ ሲያስፈልግ ነው የምትምለው። ያን ልማድህን ማስወገድ ያለብህ። እኔ ልማዴ ስለሆነብኝ ቢስሚላህ ወላሂ ካላልኩ ስላለማይናገረው እያልክ ሁልጊዜ መቀጠል የለብህም። ራስክን ማለማመድና በማያስፈልገው ቦታ ላለመማል መሻሻል ይኖርብሃል ማለት ነው። ግን ሳታስበው እስከ ማልክ ድረስ ከፋራ የለብህም ማለት ነው። ሶስተኛውና አደገኛው አሁን ዛሬ የሚመጣው ሐዲስ የሚያመለክተው የሚነል ገሙስ የሚባል አለ። ነካሪ ወይም ዘፋቂ የሆነ መሐላ አለ። ገሙስ የተባለው ለምንድን ነው? ሊአነሁ የግሚሱ ሷሂበሁ ፊ ዙኑብ፣ በወንጀል ባህር ይዘፍቃል። ثم يغمسه في جهنم፣ ከዛም በጀሃነም ውስጥ ይጨምረዋል። ይሄ ምንድነው? ለማጭበርበርና ለማታለል የሌላን ሐቅ ለመብላት የሚደረግ መሐላ ማለት ነው። ሰዎች እንግዲህ ያልሆነውን ነገር ሆኗል ብለው ይምላሉ እየታወቃቸው ማለት ነው ውሸት መሆኑን። ወይም ደግሞ የሰውን ገንዘብ ለመብላት ሲፈልግ ወላሂ የኔ ነው ብሎ ግግም ይላል ማለት ነው። ወይም ሲመሰክር ያላየ ያልሰማውን ወላሂ አይቻለሁ ሰምቻለሁ ብሎ ይምላል ማለት ነው። ይሄ ሌሎችን የሚጎዳ እና ወይም ደግሞ ውሸት መሆኑን በውስጡ እያወቀ ዝም ብሎ ለማጭበርበር የሚያደርገው ከሆነ ይሄ በጣም አደገኛ ነው። ከፋራ በመክፈልም ወንጀሉ አይለቅህም። ከፋራ መክፈሉ ምንም አይፈይድም ማለት ነው። እና ይሄንን አይነት መሐላ የሚምል ሰው እንግዲህ ከዲኑ ዱንያውን የመረጠ ከአላህ ደግሞ ሰይጣን ይሻለኛል ያለ ሰው ነው ይሄን የሚያደርገው ማለት ነው። እንጂ ዝም ብሎ አንድ ሰው እያወቀ ውሸት መሆኑን እያወቀ እንዴት አድርጎ አላህ በአላህ እምላለሁኝ አላህ ይመስክርብኝ እያለ ነው። ስለዚህ የዚህ አይነቱን ሰው አላህ ጀሃነም እንደሚዘፍቀው ቃል ገብቷል ማለት ነው። በመሆኑም የሚነል ገሙስ በጀሃነም በእሳት ባህር ላይ የሚዘፍቅ የሆነ ወንጀል ነው ማለት ነው። ይህንን በጣም መጠንቀቅ ይኖርብናል። ካጋጠመንም ከፋራ ቅድም የተባሉት ከፋራዎችን ብትከፍልም አያሰርዘውም፣ ከዛ በላይ ነው ማለት ነው። እንግዳውሳ ተውበተ ነሱህ አድርገህ አላህ ካልተቀበለህ በስተቀር አልቆልሃል ማለት ነው። ክንደ ሽርክ ነው ማለት ነው። አክበር አልከባኢር እና አላ ወቀውሉ ዙር ወከሊመቱ ዙር ነብዩ አለይሂ ሰላቱ ወሰላም አላ ወአሊመኩም የአክበር አልከባኢር አሉ። ከባድ ተከባድም በላይ ከባድ የሆኑ ወንጀሎች ምን እንደሆኑ ልንገራችሁ ሲሉ በላ እሺ ንገሩን ሲሏቸው አልኢሽራኩ ቢላህ በአላህ ማጋራት ወዑቁቁል ዋሊደይን አሉና ወልየሚኑል ገሙስ አሉ ማለት ነው። እና አላ ወቀውሉ ዙር በሌላው ሪዋያ ደግሞ ሆን ብሎ እየታወቀው ውሸትን መናገር፣ በውሸት መመስከር፣ በውሸት መማል የሚለውን በጣም ደጋግመው አሰመሩበት። ሀታ ተመነይና ለይተሁ ሰከተ ይላል። አላ ወቀውሉ ዙር አላ ወቀውሉ ዙር አላ ወቀውሉ ዙር እያሉ እንደ ዜማ ይደግሙት ገባ። ይህም በጣም ተጠንቀቁት ለማለት ማለት ነው። ተመደጋገማቸው ብዛት የተነሳ ዝም አይሉም እንዴ ብለን ሰለቸን አሉ። እሳቸው እንግዲህ ሰው እንደ ቀላል የሚያዩት ነገር ስለሆነ ያው ሽርክን አንዴ ብቻ የተናገሩት፣ ዑቁቀል ዋሊዲን አንዴ ብቻ የተናገሩት፣ ቀውሉ ዙር የሚለውን ግን ልክ እንደ ዜማ ዝም ብለው ይደግሙት ገባ። አላ ወቀውሉ ወካነ ሙተኪአን ፈጀለሰ ይላል። መጀመሪያ ሲጀምሩ እንደዚህ ራቅ ብለው ተደግፈው ነበር። ኋላ ግን አፈፍ ኮስተር አሉና አላ ወቀውሉ ዙር አላ ወቀውሉ ዙር አላ ወቀውሉ ዙር ይሉ ጀመረ ማለት ነው። ይሄ እንግዲህ የውሸት መሰረት የሌለውን ነገር በመናገር ያን ለማረጋገጥ ደግሞ የውሸት መሐላ በመጨመር የምትናገር ከሆነ አክበር አልከባኢር በጣም አይከብዱ የከበደ ወንጀል ከሚባለው አንዱ ይሄ ነው ማለት ነው። እና ስለዚህ የመጣውን ነው ዛሬ የምናገረውና አና አብዱላህ ብን መስዑድ من يقرأ؟
الحديث التاسع والخمسون بعد 300 عن عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم من حلف على يمين صبر يقتطع بها مال امرئ مسلم وهو فيها فاجر
لقي الله
وهو عليه
غضبان.
ونزلت إن الذين يشترون بعهد الله وأيمانهم ثمنا قليلا.
አዮ አብዱላህ ብን መስዑድ የተባሉ ታላቁ ሰሃቢ እንደሚያወሩልን ረዲየላሁ ዐንሁ ቃል قال رسول الله صلى الله عليه وآله وسلم من حلف على يمين صبرين አሉ። على يمين صبرين ግግም ያለ መሐላ የሚምል ሰው ማለት ሲታወቀው ረስቶ ተሳስቶ ሳይሆን ሆን ብሎ ማለት ነው። የቅተጢዑ ቢሃ ማለ እምሪእን ሙስሊሚን ያንን መሐላ የሚምለው ለምን ብሎ ነው? የሌላን የሙስሊም ሰው ሐቅ ለመቁረጥ ብሎ። እንግዲህ የሐቁ ያልሆነውን ነገር ሌላ ምስክር የለውም፣ እምብ ባፈጮሌነት ወላሂ ይሄ ነው ብሎ ግግም ይላል ማለት ነው። የኔ ነው ኧረ እባክህ የኔ ነው ብትለው አይሰማም ማለት ነው። ለምን ያንን ነገር ለማግኘት ታንተ መንትፎ ለመሄድ በቃ ግልጽ የሆነ ውሸት ይዋሻል ማለት ነው። ሰዎች ሽማግሌዎች ዘንዳ ሊሆን ይችላል፣ ዳኛ ፊት ሊሆን ይችላል። የኔ ነው እንዳው በቃ ሙቼ እገኛለሁ ብሎ ግግም የሚል ሰው አለ። ታዲያ እንደዚህ እየማለ ዝም ብሎ ሰው ይምላል እንዴ ይላል ሰው። የዋህ ሰው ተንኮለኞችን ተንኮል አያውቅም። ዲን የሌለው ሰው ግን ጉዳይ አይደለም 10 ጊዜ መማል ማለት ነው። እና ሰዎች እንደ የሱ ባይሆን ኑሮ ይሄን ያህል ሰው ይምል ነበረ በውሸት እባክህ ተውለት ይሉና ባለሐቁን ይጫኑታል ማለት ነው። ያንን እንግዲህ ለማድረግ የዱንያ ጥቅም ለማግኘት ብሎ ይሄ ዝም ብሎ ግግም ያለ መሀል ላይ የሚምል ሰው ማለት ነው፣ በድርቅና ማለት ነው። ይሄ አይነት እንግዲህ ምሎ ያንን የሰውን ገንዘብ አግኝቶ ከሆነ ወይም ሞክሮ ባይሳካለትም የሰውን ገንዘብ ለማግኘት የሰውን ክብር ለማጉደፍ ብሎ አድርጎት ከሆነ ያኔ ምን ይሆናል ውጤቱ? ለቂ አላህ ወዐለይሂ ገድባን የውመል ቂያማ ሲሆን አላህን በቁጣ ፊት ነው የሚገናኘው። በጣም ተቆጥቶበት ነው ይሄን ሰው የሚገናኘው ማለት ነው። ስለዚህ አላህ በቁጣ የተቀበለው ሰው እንግዲህ ምን እንደሚሆን መገመቱ አያዳግትም። የጀሃነም ሲሳይ መሆኑ ነው ማለት ነው። ይህንን እወቁና ተጠንቀቁ ብለው አስተምረውናል ማለት ነው። ለዚህም የነብዩ አባባል አለይሂ ሰላቱ ወሰላም ማረጋገጫ አሉና አያጠቀሱ ራሳቸው إن الذين يشترون بعهد الله وأيمانهم ثمنا قليلا እነዚያ በአላህ የአላህን ቃል ኪዳን ሽምጥጥ አድርገው ክደው የሰው ሀቅ የሚባልን ነገር ያው ሳይፈሩ ማለት ነው። እንደገና ደግሞ የውሸት መሐላ ጨምረውበት በዛ ሙከራቸው የጊዜያዊ ጥቅምን ለመለወጥ የሚሞክሩ ሰዎች አላህ Subhanahu Wa Ta'ala አይቆጣ እንደሚቆጣባቸውና አይከፋን ቅጣት እንደሚጠብቃቸው ይወቁ ይላል አያቱ ማለት ነው። ይሄንን አያት እንደ ማስረጃ አድርገው ጠቀሱልን ይላል። الغريب يمين صبر ማለት بإضافة يمين إلى صبر والصبر هو بفتح الصاد وسكون الباء الموحدة والصبر الحبس. وصفت اليمين بالصبر تجوزا لأن الحبس وقع على الحالف المصبور عليها الملزم بها. የሚምልበትን ነገር ለሱ ብቻ እንዲሆን ማለት ነው። ሌላ ሰው እንዳይወስድበት አልሞ ነው የሚምለው። ይህን አይነት መሐላ ተማልኩኝ ማንም ሰው ለኔ ነው የሚፈርደው በሚል የሚጠቀምበት ዘዴ ነው ማለት ነው። አይን ያወጣ መሐላ ማለት ነው፣ መሰረት የሌለው። አንዳንድ ሰው መስሎት ሊምል ይችላል፣ ወይም ረስቶ ተሳስቶ የኔ መስሎት ይሆናል፣ እየተጠራጠረ ሊሆን ይችላል። ባዕዶ العذر አለው ማለት ነው። አንዳንዱ ግን ጭራሽ ሀቅ እንደሌለው እያወቀ ሀቁ የዛ መሆኑን እያወቀ ግን አይን ባወጣ ድርቅና የኔ ነው ብሎ ግግም ብሎ ይናገራል። ከዛም በላይ ይምላል በአላህ ስም፣ አላህ ይመስክርብኝ፣ አላህ ይፍረድብኝ ይላል ማለት ነው። ይሄን እንግዲህ አይነት መሐላ የሚምል ሰው በቀጥታ ያው ከሰዎች አልፎ አላህን ራሱ እየተፋለመው ነው ማለት ነው። ምን ያረገኛል ቢያየኝ ቢሰማኝ እንደማለት ስለሆነ አይቀጡ ቁጣ እንደሚቆጣበትና የከፋ ቅጣት እንደሚሰጠው ነው ይላል ማለት ነው። المعنى الإجمالي في هذا الحديث وعيد شديد በዛ ሐዲስ ውስጥ በጣም ከባድ የሆነ ዛቻ ተሰንዝሯል ማለት ነው። لمن اقتطع مال امرئ بغير حق ያላግባብ ሐቅ ያልሆነን ነገር የሰውን ገንዘብ ለመንተፍ ብለህ የምትምል ከሆነ በጣም ከባድ የሆነ ዛቻ ነው ማለት ነው። ወኢነማ اقتطعه أخذه بخصومته الفاجرة እና አሁን ሰውየው ያን ገንዘብ የሚወስድበት ምክንያት የለውም በውሸት ላይ ተመክቶ እንጂ በውሸትና በማጭበርበር በሐሰት ምስክርነትና በሐሰት መሐላ ነው አምታቶ የሚወስደው ማለት ነው። ወየሚኑሁ الكاذبة الآثمة እና ይሄ መሐላው ሰዎች እውነት ነው ብለው ይገምቱለታል። እሱ ግን አይን ያወጣው ውሸት እየዋሸ ለውሸቱ መሸፈኛ አድርጎታል መሐላውን ማለት ነው። ثم تلا النبي هذه الآية الكريمة مصداقا لهذا الوعيد الآكد الشديد እና ይህንን እንግዲህ ዛቻ የሚያጠናክረውን የቁርአን አያትም ጠቀሱልን ማለት ነው። وبيانها أن الذين يعتادون ويستبدلون بعهد الله عليهم وبأيمانهم الكاذبة الآثمة አንድ ሰው ቃል ኪዳናቸውን ረስቶ አንድ ሰው ወይም ደግሞ የحقوق المسلمين ሙስሊሞች በመብታቸው በገንዘባቸው መጠቀም እንዳለባቸው እያወቀ ያን ነገር ምንም መሰረት በሌለው ነገር እሱን እንደዛ አምታትቼና አጭበርብሬ መውሰድ ያለብኝ በሚል ላይ ተሆነ ይህን ነገር ያደረገው በዚህ ወንጀል እንግዲህ የሰውን ክብርም አጉድፏል፣ የሰውን ሐቅም በልቷል ማለት ነው። ያ አፍ የሌለው ሰው መናገር ሲያቅተው እንደሱ ማስረዳት ሲያቅተው እንደ ወንጀለኛ ይታያል። በተቃራኒው አንተ ነህ እንጂ እንደዚህ እየማለ በአላህ ስም እንዲህ ትረጋዋለህ ብለህ ትፈርድበታለህ ማለት ነው። ለይሰ ለሁም ነሲቡ من الآخرة እና የዚህ አይነት ግፍና በደል የሚሰሩ ሰዎች በዛኛው ዓለም ቦታ የላቸውም፣ ለአላህ ቁጣ የተጋለጡ ናቸው ማለት ነው። ወላ ዩጠሂሩሁም ሚን ذኑብህም ከወንጀላቸው አያጸዳቸውም፣ ወአድራኒም ተቆሻሻቸው አያወጣቸውም። ወላ የዝኩሩሁም ፊል መላኢል አላ በላይኛው ዓለም በኸይር ነገር አላህ አያወሳቸውም፣ በጣም ተቆጥቶባቸዋልና። እና የአያቱን መደምደሚያ እየጠቀሰልን ነው በማብራሪያው ማለት ነው። እነዚህን የሽተሩነ ቢአህዲላሂ ወአይማንihim ተመነን ቀሊላን የሚለውን ይልዐኑሁሙላህ እና ወላ የንዙሩ ኢለይሂም ወላ ዩዘኪሂም ወለሁም አዛቡን አሊም የሚለውን አያት እየጠቀሰ ነው ማለት ነው። ዞር ብሎ ያያቸውም እንዲህ አይነት ሰዎች ሰውን እንግዲህ ፈርተው የአላህን ግን ሳያከብሩ በውሸት በአላህ ስም የሚያጭበረብሩ ከሆነ እነዚህ እንደ ቆሻሻ ናቸውና ዞር ብሎም ሊያያቸው ሊያናግራቸውም ሊምራቸውም አይፈልግም፣ እርኩሳን ናቸውና በማለት ያስጠነቅቃል ማለት ነው። ወላ يذكرهم في الملأ الأعلى بما يسرهم ወማአ ሀዛ ፈለሁም አዛቡን አሊም፣ በመጨረሻም እጅግ አሳማሚ አንገብጋቢ የሆነ ቅጣት ይጠብቃቸዋል ይላል፣ ጀሃነም ማለት ነው። ሊማ ፊ አመልህም ሙኻዲአት ላሂ ወረሱሊሂ፣ በሰሩት ግፍና በደል ግለሰብን ብቻ ሳይሆን የበደሉት አላህና ረሱልን ክብር ተጋፍተዋል ማለት ነው። ወኢታሪህም ልሐያተ ዱንያ አለል አኺራ፣ እንደገና ይችን ብስባሽ የማትረባ ጊዜያዊ ጥቅም ተአኺራ ጸጋ አብልጠዋል ማለት ነው። ወአኩሙ አምዋለ ናስ ቢልባጢል፣ እንዲሁም ደግሞ ያልደከሙበትን ያለፉበትን የሰውን ገንዘብ ያላግባብ በልተዋል። ወተድሊል ፊል ኹሱማት፣ እንደገና ዳኛውን ያሳስታሉ፣ ሽማግሎችንም ያሳስታሉ። ምለው ተገዝተው እየየው እያሉ ሲጮሁ ይሄ ሰው ተበድሏል ይልና ውስጡን አያውቅምና የዋህ ሰው እነሱን ሀሳብ ተቀብሎ ይፈርድላቸዋል። እነዛኞቹ ማስረዳት የማይችሉ ምስኪኖች ግን ይቀማሉ፣ እንዳውም ይወቀሳሉ፣ ይዋረዳሉ ማለት ነው። እንዴት እንዲህ አይነቱን ሰው አላህን የሚፈራ ሰው እናንተ ስም ታጠፋላችሁ ተብለው ማለት ነው። እና ድርብርብ የሆነ ግፍና በደል የተሞላበት ስለሆነ ለዚህ ነው አላህ በምንም አይነት እንደማይመራቸው ያረጋገጠው ማለት ነው። እና ወተድሊል ፊል ኹሱማቲ ወዳዊ፣ በክስና ያው በወቀሳ ረገድ እነሱ የውሸት ቃላቸውን አቀናብረው እንትን ሲያምታቱ ራሳቸውን ንጹሃን ሌላውን እርኩሳን አድርገው ያቀርባሉ። ያኔ የተበደለው ሰውዬ በዳይ፣ በዳዩ ተበዳይ ይሆናል። ሐቃኢቅ ሚዛኑ ተገለበጠ ማለት ነው። በመሆኑም አላህ እንዲህ አይነቶችን ሰዎች ሊምራቸው አይሻም። ወሀዚህ ሲፋቱ ልየሁድ፣ ይህ የይሁዶች ባህሪ ነው። ቅቅም ብለው ጥቅም ለማግኘት የማያረጉት ነገር የለም ማለት ነው። ይሄ ሪባ ነው፣ ይሄ ዚና ነው፣ ይሄ ሐሰት ነው፣ ውሸት ነው የሚባል ነገር የለም። ገንዘብ የሚያመጣ ከሆነ ችግር የለም። አልሐላሉ ማሐለ ፊል የድ ይላል። ሐላል ማለት እጅ ላይ ያረፈው ነገር ነው። በየትኛውም የትም ፍጪው ዱቄቱን አምጪው እንደሚባለው ማለት ነው። እና ይህ እነዚህ ሰዎች እንግዲህ ጣፈንታ ነገ ምን ይሆናል? የእጃቸውን ነው። አላህንና ረሱልን ትተውታል እርግፍ አድርገው፣ እሱ ደግሞ እርግፍ አድርጎ ይተዋቸዋል፣ ያረክሳቸዋል። ያው ጀሃነም ዝባላ ውስጥ ይወድቃሉ ማለት ነው። ፈመን አሀበ አን የተሲፈ ቢሲፋቲህም፣ ስለዚህ እንዲህ አይነት እርኩሳን ሰዎችን ባህሪ ሊላበስ የፈለገ ሰው ወየተለጠፍ ቢአኽላቂህም፣ የእነሱን መጥፎ ጸባይ ሊወርስ የሻ፣ ወየስሉክ መሳሊከሁም፣ በእነሱ መጥፎ መንገድ ሊጓዝ የፈለገ ላ ዩሕሸሩ ማአሁም፣ ልክ ከእነዚህ ሰዎች ጋር ነው የሚነሳው። ፈልያመል አመለሁም ፈለይሰ ዒንደላሂ ሙሓባት። እና የእነሱን ፈለግ ተከትሎ ጊዜያዊ ጥቅምን በማሳደድ እንደዚህ የሚያምታታ ሰው አላህን ማታለል አይችልምና የፈለገውን ይስራ፣ ነገ ዋጋውን ያገኛል። ፈናሱ መራቲቡሁም ዒንደሁ ቢአዕማሊህም፣ ሰዎች አላህ ዘንዳ ደረጃቸው በስራቸው ነው የሚወሰነው። ፈመን ያዕመል ሚስቃለ ዘረትን ኸይረን የራህ ወመን ያዕመል ሚስቃለ ዘረትን ሸረን የራህ እንዳለው ሰውን ማታለል ይችላሉ፣ አላህ ዘንድ ግን ይታወቃል ማንነታቸው ማለት ነው። ፈናሱ መራቲቡሁም ዒንደሁ ቢአዕማሊህም ነስአሉ ላህ ተዓላ ሱሉከ ጠሪቅ ሰዊ። ስለዚህ ትክክለኛውን መንገድ እንዲያስገባን አላህን እንለምናለን። ኢላ መርዷቲ፣ እሱ ወደሚወደው ቦታ የሚያደርሰን ይላል። ማ ዩስተፋዱ ሚነል ሐዲስ፣ ተብኑ መስዑድ ሐዲስ የምንማረው ቁም ነገር ምንድነው? የሚከተሉት ነጥቦች ናቸው ይላል። አንደኛ ተህሪሙ አኽዚ አምዋል ናስ ቢዳዕዊ ልፋጅራ፣ በሐሰት ክርክር የሰውን ገንዘብ ለመብላት መሞከር አይሆንም፣ ሐራም መሆኑን ማወቅ አለብን። እና ሰዎች ለፍተው ደክመው ያፈሩትን ገንዘብ አንተ ዝም ብለህ ባፈጮሌነት አምታተህና አጭበርብረህ በውሸት ምለህ ተገዝተህ ብትበላ እሳት ነው የምትበላው ማለት ነው። ወም ከባኢር ዙኑብ። ስለዚህ ይሄ አድራጎት በጣም ከባድና አደገኛ ከሚባሉት ወንጀሎች አንዱ ነው። ሊአነ ማ ተረተበ ዐለይሂ ገደቡል ሐሊሚ ጀለ ወዐላ ከቢራ። አላህ በቀላሉ አይቆጣም፣ በጣም ቸር ጌታ ነው። ግን እንዲህ አይነት ድርብርብ የሆኑ ጥፋት የሚያጠፉ ሰዎች ላይ ይቆጣል ማለት ነው። ثانيا التقييد بالمسلم ليقتطع به مال امرئ مسلم ብሎ መቀየዱ ለምንድን ነው? የካፊርስ ቢሆን በውሸት አጭበርብረህ መቀማት አለብህ እንዴ የሚለው ሊመጣ ይችላል። من باب التعبير بالغالب፣ ይህን ያለው የካፊሮችን ሀቅ በውሸት አምታተህ መብላት ትችላለህ ማለት አይደለም። ሙስሊም ወንድምህ ነው፣ አካልህ ነው፣ إنما المؤمنون إخوة እንዳለው ማለት ነው። ስለዚህ ሙስሊም ለሙስሊም እንደ ራሱ ነው የሚያየው።
አንተ የምትወደውን ጥቅም ለሱ መውደድ አለብህ። لا يؤمن أحدكم حتى يحب لأخيه ما يحب لنفسه እንደተባለው ማለት ነው። እንኳን የራሱ ንጹህ ገንዘቡን ቀርቶ ተቸግሮ ካገኘ የአንተ የራስህን መስጠት አለብህ። አንተ እየበላ ወንድምህ ጦም ማደር የለበትም ነው የሚለው እስላም። ያንን አልፈህ ተርፈህ እንደገና የእሱን ገንዘብ ለመቀማት ትምላለህ እንዴ? ይሄ አውሬነት ነው። ከእስላም ብቻ ሳይሆን ከኢንሳንያ ከስብዕና እየወጣህ ነው ማለት ነው። ይሄን ካደረግ እንዴት ሙስሊም ወገንህን እንደዚህ አይን ባወጣ ግፍ ትበዘብዘዋለህ ለማለት እንጂ ሙስሊም ያልሆነውም ግድ የለም ማለት እንዳላደለ መታወቅ አለበት ማለት ነው። ወኢላ ፈሚስሉሁ الذمي والሙዓሂድ። ስለዚህ ማንኛውም እምነት ቢከተል አንድ ሰው ኩፍሩም ቢሆን በኩፍሩ አላህ ይጠይቀዋል። ሐቁን ግን ያላግባብላበት አይልህም እሱንም ቢሆን ማለት ነው። ثالثا شروط العقاب على مرتكب هذه اليمين። ይህንን የውሸት መሐላ ምሎ ጊዜያዊ ጥቅም ለማግኘት የሚሞክር ሰው ቅጣቱ ከባድ መሆኑ ሸርጦች አደረገ ማለት ነው። እነዛን ሸርጦች እንግዲህ ያሟላ ሰው የተባለው ነገር መድረሱ አይቀርም። ማለም የተረተብ ወየተሐለል ሚን الإثم፣ ያንን ወንጀል ሰርተህ ተሳስተህ እንደገና ጥፋትህን አውቀህ በህይወት በጤንነት እያለህ ትክክለኛ ተውባ ካደረክ መመለስ የምትችል ከሆነ ለሚመለስለት ባለ ሀቅ ከመለስክለት ሊምርህ ይችላል በህይወት እያለ። ምክንያቱም በህይወት እያለ ካፊርም ወደ እስላም ከመጣ ይቀበለዋል አላህ። ሙሽሪክም ተሰለመ ኢኽላስ ካረገ ሙናፊቅንም ይቀበለዋል። በዛው ተሞተ ነው ችግሩ ማለት ነው። ተውባ ሳያረግ እርምጃ ሳይወስድ። ይህም እንደዛው ነው። ያው የሰውን ገንዘብ ያላግባብ እየዘረፈ እየመነተፈ ወስዷል። ኋላ ግን ከየውመ ሚነል አያም ነገሩን ተረዳና ለካ ተሳስቻለሁ፣ ይሄን ነገር እንደቀላል ሳየው አላህ ጋር ተጣልቻለሁ ማለትን አውቆ ተልቡ ተጸጽቶና ተመልሶ በዛ መልክ የወሰደውንም ገንዘብ ለባለቤቱ መልሶ ባለቤቱ እንኳን ባያገኘው ለወራሾቹ መመለስ አለበት። ያን ካልቻለ ደግሞ ለዛ ለባለቤቱ ብሎ ሶደቃ መሰደቅ ይኖርበታል ማለት ነው። ለምስኪን ይስጥለት፣ አጅሩ ይደርሰዋል። ይህን ሳያደርግ ከሞተ ግን አልቆለታል ማለት ነው። قوله رابعا هو فيها فاجر وهو فيها فاجر የውሸት መሐላ በመጠቀም አይን ባወጣ መልኩ የሚለው ሊየኽርጀ الناس والجاهل፣ አንዳንድ ሰው ረስቶ ተሳስቶ መስሎት ሰውን ሁሉ ለመበደል ሳይሆን ሊያደርግ ይችላል ማለት ነው። አንዳንድ ጊዜ ያው ግርግር ይፈጠራል። የራስህን እቃ ለምሳሌ በገበያ ላይ እንደደረደርክ አንዱ ሞጥላፊ ላጥ አድርጎ ሊሄድ ሳታየው ከዛ አካባቢ ሌላ የተመሳሳይ እቃ ታገኛለህ። ያኔ የኔ ነው ብለህ ከልብህ የኔ ነው ወላሂ ልትል ትችላለህ ማለት ነው። ምክንያቱም የተሰራውን ስራ አታውቅም። ያንተ ሄዷል፣ ግን አንተ ያን የመሰለ እቃ ስላገኘ የኔ ነው ብለህ ሽንጥህን ገትረህ ትከራከራለህ፣ ትምላለህ። ያውቅህ አይደለም ሰው ገንዘብ መብላት ፈልገህ ሳይሆን አንተ ከልብህ የኔ ገንዘብ ነው ብለህ በእምነትህ ነው የምትሰራው። ይሄ በመርሳት በመሳሳት የሚሆነውን ወፊያ ፋጅሩን ያለው ለዚህ ነው። ሁሉ በአይን ባወጣ መልኩ ግግም ብለህ የሚለው ሀቅህ መሆኑን አምነህበት ማለት ነው። የሆነው ችግር የለውም፣ ግን ሀቅህ እንዳላደል በተቃራኒው 100% እያወቅ የኔ ነው ብለህ የምትምል ከሆነ እሱ ነው ማለት ነው ከባዱ። ሊየኽሩጀ الناس والجاهل ረስቶ ወይም ተሳስቶ ያደረገው ሰው እንዲወጣ ነው። فإن الإثم والجزاء لا يستحقهما إلا العامد። ማንኛውንም ወንጀል ሆን ብሎ የሰራ ሰው ነው የሚጠየቀው። በመሳት በመሳሳት በመርሳት የሆነው ግን አላህ ያው لا تؤاخذنا إن نسينا أو أخطأنا ብሏልና በእርሳታ ሰውን ለመበደል ፈልገህ እስካልሆነ ድረስ ዑዝርህን ያቀልሃል፣ አላህ ሊቀበልህ ይችላል ማለት ነው። ዝሮ ዝሮ ግን ረስተህም ተሳስተህም ያደረግከው የአንተ አለመሆኑን ስታቅ መመለስ አለብህ መጨረሻ ማለት ነው። خامسا إثبات صفة الغضب لله تعالى لقي الله وهو عليه غضبان የሚለው ቃል አላህ Subhanahu Wa Ta'ala ከባድ ወንጀል በሚፈጽሙ ሰዎች ላይ የሚቆጣ መሆኑን አመለከተ። ገضብ የሚባል ሲፈት አተበተለት ማለት ነው። يغضب على أعدائه كما يحب أحبابه أولياءه፣ ወዳጆቹን እንደሚወድ ጥላቶቹን የሚጠላ መሆኑን ያመለክታል ማለት ነው። እና እንደገና ምንድነው ቀጥሎ وما تمناه الحكمة وفصل الخطاب وآتيناه الحكمة وفصل الخطاب. إثبات صفة الغضب لله تعالى على وجه يليق بجلاله تعالى. አላህ እንግዲህ በሚገባው መልኩ አንዳንድ ጊዜ የአላህ ሲፈቶች በቃል ከፍጡር ጋር ሊገናኙ ይችላሉ፣ በማዕናቸው ግን ከፍጡር ጋር የተለያዩ ናቸው ማለት ነው። ስለዚህ ገضብ የሚለው ቃል ለአላህ አይመጥንም የሚሉ ሰዎች አሉ ማለት ነው። ተእዊል ማድረግ አለብን የሚሉ ያ አይደለም። በቀጥታ ቃሉ የሚያመለክተውን ቃል እንቀበለዋለን፣ ግን የፍጡር ገضብና የአላህ ገضብ ይለያያሉ ማለት ነው። سابعا ملخص معنى الآية الكريمة أن من استبدل بأيمانه بالله ورسوله በአላህና በነብዩ ስም አጭበርብሮና አምታቶ ምሎ የሰውን ገንዘብ የወሰደ ሰው ونكث بما أخذ عليه من الأيمان الوثيقة አላህ የያዘበትን ቃል ኪዳንና አደራ የሙስሊሞችን ሁቁቅ ጥሶ ከተገኘ الحياة الدنيا وأعراضها ይችን የቅርቢቱን ህይወት ብልጭልጭና ጥቅም መርጦ ሐቁ ያልሆነውን ነገር በውሸት ምሎ የኔ ነው ካለ فقد خاب وخسرت صفقته ለጊዜው እንኳን ብልጥ ነኝ ብሎ ሰዎችን ሊያታልል ቢሞክር እሱ ነው የተበላው፣ ነገ የዘላለም ኪሳራ ውስጥ ይገባል ማለት ነው። በባጢል ሁልጊዜ ብልጣ ብልጥ ነን የሚሉ ሰዎች ጅሎች ናቸው። ለምን ያ አድራጎታቸው መልሶ ራሳቸውን ነው የሚያጠፋው ማለት ነው። የዋሆች ደግሞ ተበድለው የሚቀር የሚባሉት እንደ ሰው ዘንዳ ገልቱ ነው የሚደረጉት፣ ግን እነሱ ብልጦች ናቸው። ለአላህ ብለው በተው ቁጥር ያን ነገር አላህ ዘንድ አጅራቸው እየተከማቸላቸው ይመጣል ማለት ነው። لأن عوضه ولو كان الدنيا كلها هو قليل ሰውን እንግዲህ ያለ አግባብ የሚበድል ሰው ዱንያን እንኳን በሙሉ ቢያገኝ ዋጋ የለውም፣ ነገ ኪሳራ ውስጥ ነው የሚገባው ማለት ነው። فجزاء هذا الحرمان من الآخرة። ስለዚህ የዚህ አይነት ግፍ የፈጸመ ሰው ተአኺራ ጸጋ መባረርና መረገም ነው። والهجران من كلام اللطيف የአላህን የቸሩን ጌታ ቃል የመስማት እድል አይፈቀድላቸውም፣ አያናግራቸውም አለ። والعطف ونظر الرحمة አላህ በርህራሄ ዓይን ዞር ብሎ አያቸውም። والحنان من الكريم الحنان ተአዛኙ ሁሉ የበለጠ ሩህሩህ የሆነው ጌታ እነዚህን ሰዎች ከመጤፍ አይቆጥራቸውም። وسيبقى في آثامه وأرجاسه በቆሻሻውና በእንትኑ በቅጣቱ ውስጥ ተዘፍቆ ይኖራታል ሁልጊዜ። فلن يطهر ከዛ ከወንጀሉ የሚያጸዳው ነገር የለም ይላል። ومع هذا فلن يترك فإنه له عذابا أليما ይህንን ሁሉም አድርጎ በዚህም አያልፈውም፣ እንደገና ዘላለማዊ የሆነ ጀሃነም ቅጣት ይጠብቀዋል። أعاذنا الله من ذلك والدنيا ووالدينا وأقاربنا ومشايخنا وإخواننا المسلمين ይላል ማለት ነው። ስለዚህ እንደዚህ አይነት ነገሮች ኢማን የቀለላቸው ሰዎች የዱንያ ጥቅም ትንሽ ነገር ለማግኘት ብለው 10 ጊዜ ይምላሉ። ያ ነገር ምን ያህል የሚያስከትለው መዘዝ ቢያውቁ ኑሮ አያደርጉትም ነበር። ኋላ ግን የዚህ አይነት ስራ እየተዳፈሩ የሚቀጥሉ ሰዎች መወደቂያቸው የከፋ መሆኑን ለማስገንዘብ ይህን ዛቻ የተሞላበትን ሐዲስ በዚህ መልክ አቀረቡ ማለት ነው። وعن الأشعث بن قيس
الحديث 60 بعد 300. عن أشعث بن قيس قال: كان بيني وبين رجل خصومة في بئر، فاختصمنا إلى رسول الله صلى الله عليه وسلم، فقال رسول الله صلى الله عليه وسلم: شاهدك أو يمينه؟ قلت: إذ يحلف ولا يبالي. فقال رسول الله صلى الله عليه وسلم: من حلف على يمين صبر يقتطع بها مال امرئ مسلم هو فيها فاجر لقي الله وهو عليه غضبان.
አሁን ሰበቡን ጠቀሰው እንጂ ሪዋያው ያው ነው። መን ሐለፈ ዐላ የሚን ሰብርን የሚለው ያለፈው ሐዲስ ራሱ ነው። እና በተለያየ መልኩ የተለያዩ ሰሃቦች አውርተውታል ሐዲሱን ማለት ነው። አሽዓስ ብኑ ቀይስ የተባሉት ሰሃቢ ምን አሉ? ቃለ ካነ በይኒ ወበይነ ረጁሊን ኹሱመቱን ፊ ቢዕሪን፣ እኔና ከአንድ ግለሰብ ጋር ጓደኛዬ ጋር ግጭት አጋጠመን። በቢዕር በጉድጓድ ውሃ ተጣላን። እንግዲህ በረሃ ውስጥ ሰዎች ጉድጓድ ይቆፍሩና ያንን ዙሪያውን ይከልሉና ያንን ውሃ ለራሱና ለቤተሰቡ ለወዳጆቹ መጠቀሚያ ያደርጋል። ሌላ ከሩቅ የመጣን ሰው ይከለክላል ወይ ይሸጥለታል። ሌላው መጣና ይሄ እኮ ጉድጓድ የኔ ነው አለ።
አረ የኔ ነው የኔ ነው ተብሎ ተጣሉ ማለት ነው። በሚጣሉ ጊዜ በነብዩ ጊዜ ስለነበረ አለይሂ ሰላቱ ወሰላም እንግዲህ ሂደን የማንኛችን እንደሆነ ይሄ ጉድጓድ ነብዩ ይፍረዱን ብለው ተስማሙና ተያይዘው ሄዱ ማለት ነው። እና በሚሄዱ ጊዜ እንዲህ አይነት ጉድጓድ እንዲህ ቦታ ላይ ጉድጓድ ውሃ ነበረኝ። ሰውየው መጥቶ ይሄ እኮ ወትሮ እኔ ነኝ ቆፍሬ ያስቀመጥኩት የኔ ነው አለኝ። እኔ ደግሞ የማውቀው የራሴ ነው፣ ወይ አባቴ ነው የቆፈረው ይላል፣ ወይ እኔ ራሴ ነኝ ይላል ማለት ነው። ያኔ ሁለቱም ማስረጃ የላቸውም። ያም የኔ ነው ይላል፣ ይሄም የኔ ነው ይላል። ተቃራኒ ነገር እንግዲህ አንዱ ውሸታም ሆኖ አይቀርም ማለት ነው። በዚህ መልክ ክሱ ለነብዩ ሲመጣ አለይሂ ሰላቱ ወሰላም ምን አሉ? አንተ ያንተ ለመሆኑ ምን ማስረጃ አለ፣ ምስክር አለህ ብለው ጠያቂ ከሳሹን ሲጠይቁት የለኝም አለ። ግን እርግጠኛ ነኝ የኔ ነው። ተከሳሽ ደግሞ ያንተ መሆኑን አንተ ምስክር አለህ ሲሉት የለኝም፣ ግን እርግጠኛ ነኝ የኔ ነው አለ። እንደዚህ ሲሆን ነው እንግዲህ ዳኛ ላይ ችግር የሚፈጠረው ማለት ነው። ማስረጃ ሁልጊዜ ይወስናል። የኔ ነው ያለው ሁሉ የኔ ነው ስላለ አይሰጠውም። ማስረጃ ያለው ነው የሚያሸንፈው። አሁን ግን ሁለቱም ማስረጃ አልባ ሆነው መጡ ማለት ነው። ያም የኔ ነው እንጂ ማስረጃ የለኝም፣ ያም የኔ ነው እንጂ ማስረጃ የለኝም በሚሉ ጊዜ ምን አሉ? ሻሂዳከ አው የሚኑሁ አሉ። እንግዲህ አንተ ከሳሹ የኔ ነው ብለሃል፣ ያኛው ደግሞ የኔ ነው ብለሃል። ስለዚህ አንተ ለመሆኑ አሉት ከሳሹን፣ ያንተ ለመሆኑ ሁለት ምስክር ማምጣት አለብህ። ወይ አንተ ራስህ ስቆፍር አይተናል የሚሉ፣ ወይ አባትህ፣ ወይም ገዝተው ከሆነ ከገሌ ገዝቼው ነው የሚል ሰነድ ታመጣለህ። ይህንም ማታመጣ ከሆነ እሱን የምንጠይቀው መሐላ ነው። ያው ይሄ ሰውዬ የኔ ነው ይላል፣ አንተ ደግሞ ከኋላ መጥተህ የኔ ነው አልክ። ሁለታቸው ማረጋገጫ ምስክር ከሌላችሁ ከሳሽ ነው ምስክር አምጣ የሚባለው። ተከሳሽ ምስክር ከጠፋ መሐላ ምሎ ያምልጥ ነው የሚባለው ማለት ነው። ለምን የከሳሹ ሰውዬ የሱ ለመሆኑ ማስረጃ ከሌለ ደከመ ማለት ነው። የሱ ጎን እኩል ሆኑ ማለት ነው። ያማለኝ ይላል፣ ያማለኝ ይላል። ከሳሽ ግን የሱ የተሻለ ለመሆን አንድ አመዛኝ ነገር ማምጣት አለበት ማለት ነው። ማስረጃ አምጣ ይባላል። ማስረጃ አጣ። ካላመጣ ይሽ እንዴት ይሁን? የለህምና ዝም ብለህ ልቀቅ እንዳይባል ግን ምሎ ይሄድልህ ይባላል ማለት ነው። ተከሳሹን ወላሂ አልዓዚም ይሄ ነገር የኔ ነው ብለህ ማል ተባለ። ይህንን በሚባልበት ጊዜ ከሳሽ አላረካውም ይሄ ነገር ማለት ነው። እንደ ይሄ ሰውዬ እኮ ዝም ብሎ በውሸት ምሎ ሊወስደው ይችላል ገንዘቤን። ገንዘቤ የኔ ነው፣ እኔ ማስረጃ ስለሌለኝ እንጂ የኔ ነው። ግን አሁን ምለህ ብላው እያላችሁት ነው። አጭበርባሪ ሰው ምሎ መብላት ቀላል ነው። ወላሂ የኔ ነው ካለ ልትሰጡብኝ ነው ማለት ነው አለ። ታዲያ ምን እናድርግ? እሺ አንተም እኮ ባዶ ቃል ነው የኔ ነው ነው ያልከው፣ እሱም የኔ ነው አለ። እኩል ሆናችሁ። አንተ የማስረጃ አምጣ ስንል ማስረጃ የለህም። አሁንም የበለጠ ወረድክ ማለት ነው። ማስረጃ ስታጣ እሱ ጋር እኩል ሆንክ። እሱ እንዴት ሆኖ ነፃ ይውጣ ሲባል እሱም መሐላ ነው የሚፈለግበት ማለት ነው። ወላሂ የኔ ነው ካለ አሸነፈ ማለት ነው እሱ። እና ተይ በላይ ምን ልናደርገው እንችላለን? ሁለታችሁም የኔ ነው እያላችሁ ነው ያላችሁት። ማስረጃ ብታመጣ ኖሮ ላንተ ልንፈርድልህ ነበር። ከሌለህ ግን ምሎ ያመልጣል ያ ሰውዬ በሚሉ ጊዜ እንደ ገንዘብ ልታስበሉኝ ነው እየየው ማለት ጀመረ ማለት ነው። ፈቃለ ረሱሉላህ ሻሂዳከ፣ ያለ አማራጭ አንተ ከሳሽ ነህ፣ ያንተ ለመሆኑ ሁለት ምስክሮች አቅርብልን። አንተ ሁለት ምስክሮች ማምጣት ካልቻልክ ግን እሱ ደግሞ በበኩሉ መሐላ ነው የሚጠበቅበት። ወላሂ እኔ ነው የገንዘብ አላህ ይመስክርብኝ ብለህ ትምላለህ እንለዋለን። አዎን ካለ እንሰጠዋለን። አንተ ሙጀረድ ዳዕዋ ነው የኔ ነው ተማለት በስተቀር ያመጣኸው ነገር ከሌለ እሱ ግን ገንዘቡ ባልሆነ ነገር በውሸት አይምልም በሚል እንሰጠዋለን አሉ። ይህንን እንግዲህ በሚሉ ጊዜ እሱ ደግሞ እንዴት ገንዘቤን ታስበሉኝ ነው? ሰው ሁልጊዜ እኮ እውነቱን ብቻ አይደለም የሚለው በውሸትም የሚምላል አይደለም እንዴ አለ ማለት ነው። فقلت إذن يحلف ولا يبالي አለ። እና ምለህ ብላውማ ካላችሁት ምንም ጉዳዩ አይደለም ምሎ ሊወስደው ነው ገንዘቤን አላቸው። ያኔ ሁኔታው እንግዲህ አጣብቂኝ ውስጥ አስገባቸው ማለት ነው።
ምን አሉ? فقال رسول الله صلى الله عليه وسلم من حلف على يمين አሉ። ማስፈራራት ጀመሩ ያኛውን ምሎ ሊበላ የሚፈልገውን ሰውዬ። ሰው على يمين صبر ምንም መሰረት በሌለው ነገር ግግም ብሎ የሱ ያልሆነውን ወላሂ የኔ ነው ብሎ የሚምል ሰው አሉ يقتطع بها مال امرئ مسلم የሙስሊሙን ወገኑን ገንዘብ ቆርጦ ሞጥልፎ ሊወስድ ብሎ የሚምል ከሆነ هو فيها فاجر ቅድም እንደተባለው ያው አይን ባወጣ መልኩ ምንም የሱ መሆኑን እንደሌለ እያወቀ ይሄን ካደረገማ لقي الله وهو عليه غضبان ዛሬ ይችን ማትረባ ነገር መንትፎ ሊሄድ ይችላል። ነገ ግን አላህም በከባድ ቁጣ ላይ ነው የሚገናኘው። ይሄንን አውቀህ ግባበት አሉት ለዛኛው ማለት ነው። ምለህ አሁን ገንዘቡን ልትበላ ትፈልጋለህ፣ ነገ ግን የሚያስከፍልህ ዋጋ ከባድ ነው። ራስህን ትከስራለህ፣ ለጀሃነምና ለአላህ ቁጣ ትጋለጣለህ በማለት ገሰጡት ማለት ነው። ያኔ ፈራና ይቅርብኝ ገንዘቡ አለ ያኛውም ማለት ነው። በዚህ ምክንያትማ ይሄን ያህል ችግር የሚመጣ ከሆነ ገንዘቡ ይቀርብኝ ይቻላል አለ ማለት ነው። አሁንም የሚደረገው ይሄ ነው። ሁለት ሰዎች እንግዲህ ይሄ እቃ የኔ ነው አለ አንዱ፣ ሌላው ደግሞ የኔ ነው አለ። የመጀመሪያው ከሳሹ ሰውዬ ይሄ ያንተ ለመሆኑ ምስክር ሁለት ምስክር አምጣ የለኝም አለ። አንተ ደግሞ ወላሂ በል ያንተ ለመሆኑ ወላሂ ካለ በቃ አላህ ይወቅልህ እንግዲህ ወላሂ ብለሃል ውሰደው ነው የሚባለው። ውሸቱን ሆኖ ከተገኘ ግን ለቂ አላህ ወዐለይሂ ገድባን አላህም በከባድ ቁጣ ላይ ነው የሚገናኘው ነገር ከማለት በላይ ምንም ማድረግ አይቻልም ማለት ነው። ما يستفاد من الحديث المعنى المقصود في هذا الحديث تقدم شرحه في الحديث السابق። የዛ ሐዲስ እንግዲህ አውሬዎቹ ተለያዩና አቀራረቡ እንጂ መልእክቱ ባለፈው ሐዲስ ተተንትኗል ተብራርቷል ማለት ነው። ወይብቃ استخراج الفوائد والأحكام ونجملها هنا። ግን በውስጡ ያለው ቁም ነገር ምንድነው? አነል በይነተ አለል ሙደዒ። አሁን ሁለቱ ሰዎች አንዱን እቃ የኔ ነው የኔ ነው ብለው ተናፈጉበት። ምን ይሆናል እንደዚህ በሚሆን ጊዜ ሁለት ሰው የእቃ የኔ ነው አለ፣ የኔ ነው አለ። ምን ታረገዋለህ? ሽማግሌ ሆነህ ትቸገራለህ፣ ዳኛም ሆነህ ልትቸገር ትችላለህ። እንደዚህ በሚሆንበት ጊዜ ምን አይነት ውሳኔ ነው መሰጠት ያለበት በሸሪዓ? ልክ አሁን ያሉት ነገር ነው ማለት ነው። ከሳሽ ምስክር አምጣ ነው የሚባለው። ምስክር ካመጣ አልሐምዱሊላህ ሁለት ምስክር አምጥቷል ይፈረድለታል ማለት ነው። ምስክር የለህም ተከሳሽ ምለህ ውሰድ ነው የሚባለው። ምሎ ይወስዳል እንጂ ከዚህ ሌላ ሁክም የለውም በሸሪዓ ማለት ነው። ከተስማሙ ምናልባት ተካፈሉት ማለት ይቻላል። በሽምግልና ተካፈሉና አፉ ተባባሉ ተተስማሙ ይቻላል። ታልተስማሙ ግን ሸሪዓ በቀጥታ ይሄኛውን ምስክር ይጠይቀዋል። ምስክር ካልቻለ ያኛው ምሎ እንዲወስደው ነው የሚያደርገው ማለት ነው። አልበይነቱ አለል ሙደዒ ከሳሽ ምስክር ማቅረብ አለበት። ወልየሚኑ አላ መን አንከር ተከሳሽ ደግሞ የሚን ምለህ ውሰደው ነው የሚባለው። ከማ ፊል ቃዒደቲ الاسላሚየቲ ፊል ኹሱማት وهي من فصل الخطاب المشار إليه في قوله تعالى وآتيناه الحكمة وفصل الخطاب የሚለው ነብዩላህ ዳውድን አላህ ያወደሳቸው በዛ አይነት ዳኝነት ስለፈረዱ ነው። ከሳሽና ተከሳሽ በሚመጡ ጊዜ ከሳሽን ምስክር እንዲያቀርብ ይጠይቁታል። ሲያቅተው ደግሞ ተከሳሽን ምለህ አምልጥ ይሉታል። እና ይህ ነው ሁክሙ ማለት ነው። ثانيا ثبوت الحق بالشاهدين ሁለት ሙስሊም ምስክሮች መጥተው ይሄ ዕቃ የገሌ መሆኑን እናውቃለን ካሉ ያ በቂ ነው ማለት ነው። ሁለት ምስክር ተመርኩዘ መፍረድ ትችላለህ። ምናልባት ውሸታሞች ወይም ቅጥረኞች ከሆኑ ተጠያቂዎች እነሱ ናቸው ወንጀለኞቹ። አንተ ግን ሁለት ምስክር አይቻለሁ ብሎ እስከመሰከረልህ ድረስ ብትፈርድ ችግር የለውም ማለት ነው። فإن لم توجد البينة عند المدعي فعلى المدعى عليه اليمين። ከሳሽ ሁለት ምስክሮችን ማምጣት ካልቻለ ግን ተከሳሽ ምሎ እንዲወስድ ይደረጋል ማለት ነው። ثالثا تحريم اليمين الغموس። የሚን الغموس ባለቤቱን ወንጀል ላይ የሚዘፍቅ የሆነ አይን ያወጣ ውሸትና በሐሰት ላይ የተመሰረተ ቃለ መሐላ ወንጀሉ በጣም ምን ያህል ከባድ እንደሆነ ያሳየናል። እና የሚን الغموس ማለት አልካዲባ የሐሰት መሐላ ማለት ነው። التي يقتطع بها حق غيره የሌላን ሰው ሐቅ ለመቁረጥ ያላግባብ ልትወስድበት وأنها من الكبائر በጣም ከባድ ወንጀል ከሚባሉት አንዱ በውሸት መማል ነው።
التي تعرض صاحبها لغضب الله وعقابه። ይህን አይነት መሐላ ለጊዜያዊ ጥቅም ብሎ ምሎ የሚበላ ሰው ለአላህ ቁጣና ቅጣት እንደሚጋለጥ ነው ማለት ነው። رابعا أن حكم الحاكم የፈራጅ የዳኛ ፍርድ يرفع الخلاف الظاهر فقط፣ ግልጽ የሆነውን ቅራኔ ብቻ ነው የሚፈታው ማለት ነው። ولا يسقط الحق عن مستحقه፣ ግን ከባለቤቱ ላይ ሐቅን ሊያሰቅጥ አይችልም። ፈራጁ ነብዩ እንኳ ቢሆኑ አለይሂ ሰላቱ ወሰላም። አንድ ሰው ይሄ ዕቃ የኔ ነው ብሎ ከሰሰ፣ ሌላው ደግሞ የኔ ነው አለ። ስለዚህ አሁን በተሰጠው መመሪያ መሰረት ምንድነው ሁለት ምስክር አምጣ ይባላል ከሳሽ ማለት ነው። ሁለት ምስክር አለኝ ብለህ አመጣህ። እነዛ ምስክሮች ያላዩትን አይተናል ያልሰሙትን ሰምተናል ብለው ግግም ብለው ሊመሰክሩ ይችላሉ። ወይ ገዝተሃቸዋል ወይ ዘመዶች ናቸው። ያኔ ምን ትሆናለህ? ዳኛው አሁን ሰነድ አግኝቷል። በማስረጃው መሰረት ሁለት ምስክር ስላስመሰከረ ለሱ ፈርጄለታለሁ ይላል። ይሄን አለማለት ግን ይሄ ዳኛው ስለፈረደልህ ይሄ ነገር ያንተ ሐቅ ሆነ ማለት አይደለም። በቃ ዳኛው ፈርዶልኛል ሐላሌ ነው ብለህ እንዳትበላው ማለት ነው። ዳኛ ቅራኔን መፍታት ነው። ሰዎች ወደ ባሰ ነገር እንዳይሄዱ፣ እንዳይደባደቡ፣ እንዳይጋደሉ እልባት መስጠት ነው ስራው እንጂ ሐቁ ያልሆነውን ነገር ስለፈረደልህ ሐቅ አይሆንም። ዳኛ ፈርዶልኛል ምን ችግር አለ ወይም ወንጀሉ እሱ ይሸከምልኛል ብለህ እንዳትበላው። ዳኛውን ራሱ አታለህ ውሸታ ምስክሮች አንጥተህ ነው ያስፈረድከው። እንዳውም ተጠያቂ ነህ። ዳኛው በተሳሳተው ፍርድ አንተ ነው የምትጠየቀው ማለት ነው። ምስክሮቹ ናቸው የሚጠየቁት እንጂ ዳኛ ስለፈረደልኝ ይሄ ነገር ሐቅ ይሆንልኛል ብለህ እንዳትበላው ነው ማለት። ይሄን ነብዩ እነኩም ተኽተሲሙነ ኢለይ አሉ በሌላው ሐዲሳቸው ማለት ነው። አንዳንድ ጊዜ ሰዎች በሆነ ባልሆነው ተጣልታችሁ ተካሳችሁ እኔ ጋር ትመጣላችሁ አሉ እና የኩኑ እንደ ባዕዱኩም አልሃና ሚን ባዕዲን፣ ሁለቱ ተካሳሾች እኩል አይሆኑም። አንደኛው አፈጮሌ ነው፣ መናገር ማስረዳት ይችላል። አንዳንዱ ደግሞ ደምዳማ ነው፣ የሐቁ ሆኖ እያለ ማስረዳት አይችልም። ያኛው ተጠጥታ ያረግና በቃ ውሸቱን አስመስሎ ያቀርብለታል ማለት ነው። ዳኛው ሰው ነው፣ አይባ አያውቅም። ነብይም ቢሆን ወህይ እስካልወረደ ድረስ ውስጡን አያውቅም ማለት ነው። ስለዚህ እውነት መስሎት ያንን እንግዲህ አፈ የቀላጤ የሆነውን ሰውዬ ሰምቼ ተፈረድኩላችሁ ኢነማ አቅጥዑ ለኩም ቅጥዓተ ሚን ናር አሉ። የእሳት ፉም ነው የምሰጣችሁ። ፍም በላ ነብዩ ፈርደውልኛል ሐቄ ነው እንዳትል እኔንም አታለኸኛል ራሱ። ስለዚህ እኔ እንኳን ብፈርድላችሁ ሐቅ አይሆንላችሁም። ሐቃችሁ ያልሆነ ነገር ማንም ዳኛ የፈረደው ዳኛ ስለፈረደ ብቻ ሐቅ አይሆንልህም። በተጨባጭ አንተ ሐቅ አለመሆኑን ካወቅ ዳኞች ሐላል አያደርጉም በፍርዳቸው። እንግዲህ ፋይዳው ምንድነው? ዳኞች ቅራኔን እልባት ይሰጣሉ ማለት ነው። ሰዎች ዳኛ ዘንድ ከሄደ በአንዱ ላይ ከተፈረደ ሌላው ተተፈረደ ዳኛ ፈረደብኝ ምን አረጋለሁ ነው የሚለው እንጂ ይህን ጸጥታውን ነው እንጂ እንትን የሚለው የሰውን ሐቅ ሐላል የነበረውን ሐራም ሐላል የነበረውን ሐላል ሊያረግ አይችልም ማለት ነው። ብዙ ሰዎች ግን እንደዚህ ይመስላቸዋል። ዳኛ ከፈረደ እኔ ምን አገባኝ ሰጠኝ እኮ ህግ ነው የሰጠኝ ይላል። ምስኪን የውሸት ህግ ነው እኮ ሰዎች ምን ያውቃሉ? እንዳቀረብክላቸው ነው እንትን የሚሉትና ያ ነገር እንዳይመስልህ ሐቅ ያልሆነን እንዳትበላ ማንም ሺ ዳኛ ቢፈርድ ማለት ነው። أن البينة على المدعي ثبوت الحق بالشاهدين فإن لم توجد البينة ምስክር አምጣ ሲባል ከሳሽ ምስክር ካለለሳ عند المدعي ከሳሹ ዘንዳ فعلى المدعى عليه اليمين ተከሳሽ ደግሞ በበኩሉ ምለህ አምልጥ ይባላል ማለት ነው። ወይም ምለህ ብላ ይባላል። እሱ ደግሞ በውሸት ሊምል ይችላል። በውሸት ከማለ አሁንም ዳኛው ስለፈረደለት ሐላል አይሆንለትም። እንዳውም በውሸት በመማሉ ወንጀለኛ ነው። ያን ነገር በመብላቱ ደግሞ ሌላ ወንጀል ጨምሯል። ዳኛውን በማሳሳቱ ደግሞ ሌላ ወንጀል ጨምሯል። ፍትህን በማዛባት ማለት ነው። ስለዚህ የሰዎች ፍርድ ማንም የማንንም ሐቅ ሐላል ሊያደርግ አይችልም ነው። ثالثا تحريم اليمين الغموس እና ይሄ አይን ያወጣ የውሸት መሐላ ሐራም ነው ምንጊዜም ቢሆን። وهي الكاذبة يمين الغموس ማለት ሐሰታዊ የሆነ መሐላ ማለት ነው። التي يقتطع بها حق غيره وأنها من الكبائر እና ይሄ በጣም አይከብዱ ከባድ ከሚባሉት ከሽርክ ጋር ከኩፍር ጋር የሚደመር ነው ማለት ነው። التي تعرض صاحبها لغضب الله وعقابه የአላህን ቁጣና ቅጣት የሚያመጡ ከሆኑት ከባድ ወንጀሎች አንዱ ነው። رابعا إن حكم الحاكم إن حكم الحاكم يرفع الخلاف الظاهر فقط። የዳኞች ፍርድ ጭቅጭቅን ያው እልባት ይሰጣል። ሰዎች እየተጨቃጨቁ እንዳይኖረው ፍርድ ይወስነዋል ማለት ነው። أما الباطن فلا يزال باقيا። በውስጥ ግን ሀቅ ያልሆነ ነገር ዳኛም ቢፈርድልህ ያው ሐራምነቱ ይቀጥላል። ሐራም በፍርድ ቢሰጥህም ሐላል አይሆንልህም፣ እሳት ነው የበላው። فعلى هذا لا يحل المحكوم به። በዳኛ የተፈረደልህ ነገር የአንተ ሚልክ ንብረት ሊሆን አይችልም ማለት ነው። ما لم يكن مباحا للمحكوم له። መጀመሪያውኑ የሱ ሀቅ ሆኖ ከሆነ ያንን ያጽድቆለታል፣ ጥሩ ነው። የሱ ሀቅ ያልሆነውን ግን ዳኛው ፈረደልኝ እኔ ምን ቸገረኝ ብትል አይሆንም ማለት ነው። خامسا إن يمين الفاجر تسقط عنه الدعوى وأن فجوره في دينه። እና አንድ ሰው በውሸት የማለ ከሆነ የማይገባውን ነገር የኔ ነው ብሎ ያው እንትኑን ፋይሉን ሊያቋርጥለት ይችላል። ምሏልና ምሎ ይውሰደው ተብሎ ይፈረድለታል ማለት ነው። አላህ ዘንድ ግን ተጠያቂነቱን አያስወግድለትም፣ ነገ ይጠብቀዋል ማለት ነው። በእኔ ስም የወንድምህን ገንዘብ በእኔ ስም አጭበርብረህ ቀማህ አይደል ይልና ቂያማ ላይ መከራ ይመጣል ማለት ነው። لا يوجب الحجر عليه ولا إبطال قراره። በዱንያ ላይ ግን አንድ ሰው ከማለ ያንን ሰው ውሸቱን ነው ብለህ በጥርጣሬ ልትከለክለው አትችልም ማለት ነው። ولولا ذلك لم يكن لليمين معنى። እና የማለው መሐላ ተቀባይነት ባይኖረው ማል አይባልም። ምክንያቱም የማልከው ነገር እንዲጸድቅ ነውና የምትምለው ማለት ነው። سادسا البداءة بسماع الحاكم من المدعي። ሌላው ስድስተኛው ከሳሽና ተከሳሽ በአንድ ጉዳይ ተወዛጋቢ ሆነው ሲመጡ መጀመሪያ የምትጠይቀው ማንን ነው? የማንን ነው የምትሰማው? ከሳሽና ተከሳሽ ተጣልተው መጡ። በአንድ ነገር የኔ ነው የኔ ነው ተባባሉ። ወይም በአንድ ወንጀል አንተና አንተና ብለው ተጣሉ። ማን ነው የመጀመሪያ ዳኛው ፊት ቃለ መጠይቅ የሚደረግለት የሚጠየቀው? ከሳሽ ነው ማለት ነው። ችግሩን ያመጣው እሱ ነው። ተከሳሽ በግድ ተጎትቶ ነው እንጂ የመጣው በመጥሪያ አጀንዳ የለውም። ከሳሽ ግን ጉዳይ አለኝ ብሎ አመጣ አንተ ጋር ማለት ነው። ጉዳይ አለኝ ብሎ ካመጣ በል ያመጣኸውን ጉዳይ የመሰረትከውን ፋይል አስረዳ ይባላል። ምንድነው ከወንድም ጋር ያለው ነገር ይባልና መጀመሪያ እሱን ትመረምረዋለህ ማለት ነው። መረጃ እንዲያቀርብ የሚጠየቀው እሱ ነው። ለምን ይሄንን ፋይል እዛ ቦታ ያመጣው እሱ ስለሆነ ማለት ነው። የሱን ተጨረስክ በኋላ አጥጋቢ ነገር ካገኘ ትፈርድለታለህ። አጥጋቢ መረጃ ከሌለ ግን ወደ ተከሳሽ ትመጣለህ። አንተ በመሰረቱ እንደዚህ ተከሰሃል፣ በዚህ ተወንጅለሃል፣ ከራእይ ላይ ትከላከላለህ ወይስ ትለዋለህ። አዎን ካለ ወይም አምኛለሁ ትክክል ነው ካለ ያጸድቀዋል፣ ችግር የለውም። አይቃወማለሁ ልክ አይደለም ካለ ግን አንተ ትምላለህ በዚህ ጉዳይ ትለዋለህ። አዎን እምላለሁ ካለ በመሐላ አሸናፊ ይሆናል እሱ ማለት ነው። تسقط عنه الدعوى أن فجره البداءة بسماع الحاكم من المدعي። ስለዚህ ዳኛው መጀመሪያ ማነጋገር ያለበት ተከሳሹ ነው። ثم المدعى عليه በሁለተኛ ደረጃ ወደ ተከሳሽ ትሄዳለህ። هل يقر أو ينكر፣ ተከሳሹን በዚህ ጉዳይ ተከሰሃል፣ ይህን ነገር ታምናለህ ትስማማለህ ትለዋለህ። አዎን አምናለሁ ካለ አለቀ፣ ራሱ ምስክር ሆነ ማለት ነው። አረ እንደዚህ ነገር የለም ውሸት ነው ካለ ግን ውሸት ለመሆኑ በምን ታረጋግጥልናለህ ትለዋለህ። እምላለሁ ይልሃል። መሐላውን ተቀብለው ትለቀዋለህ ማለት ነው። إن لم يجد بينة። ስለዚህ ثم توجيه اليمين على المدعى عليه إن لم يجد بينة። እንደገና የሚንም የሚጠየቀው ደግሞ ምስክር ከሌለው ነው። እሱም መጀመሪያ ከሳሽ ምስክር አለ ወይ ላልከው ነገር ይባላል። አዎን አለኝ አለ፣ ታስመሰክራለህ። ያኛው የለውም። ስለዚህ ለከሳሽ ትፈርዳለህ ማለት ነው። ከሳሽ ግን ምስክር የለኝም ግን የኔ ነው አለ። አንተስ ምስክር አለ ያንተ ለመሆኑ ትለዋለህ ተከሳሽን። አዎን ካለ አንተ ምስክር ይባላል።
ተከሳሽ እሱ መሆኑን ታስመሰከረ አሸነፈው ማለት ነው። ለምን አንተ የኔ ነው ብለህ ያበቃ ምስክር የለህም፣ እሱ ግን የኔ ነው አለ ምስክር አመጣ ተብሎ ሊፈረድለት ነው ማለት ነው። ተከሳሽ ግን ምስክር ከሌለው እኩል ሆኑ። ያ ምስክር የለው ይሄ ምስክር የለውም አይደለም። በምን እንደገና አዎ እንግዲህ በመቀጫ ምት የሚለው ነው የኳስ ጨዋታ መጣች ማለት ነው። እንደገና በመቀጫ ምት አሸንፈዋል። ምስክር ካለው ግን በምስክር መጀመሪያ ያኛው ምስክር አጥቷል፣ ያኛው ምስክር አግኝቷል፣ አለቀ። እና በዚህ መልክ ነው ዳኝነቱ የሚሰጠው ይላል ማለት ነው። ሳቢያን ፊ መውዒዘቱ الحاكم للخصوم خصوصا عند إرادة الحلف። ዳኛው ደግሞ መጀመሪያ ከሳሽን ጠይቆ ምስክር እንደሌለው በሚያረጋግጥበት ጊዜ ተከሳሽን ና ቶሎ ምስክር አለ ወይ ይለዋል። አዎን አለኝ ካለ ችግር የለውም። ምስክር የለኝም ካለ ግን ይምከረው መጀመሪያ። አንተ ይሄን ነገር ሰውየው ተሜዳ ተነስቶ መቼም የኔ ነው ብሎ አይከስህም። አላህን ፍራ፣ ተጠንቀቅ፣ ለዚህ ለማይረባ ጥቅም ብለህ አኺራህን አታጥፋ ብሎ ይመሰክረዋል፣ ይገስጠዋል ማለት ነው። አረ እኔ እርግጠኛ ነኝ የራሴ ሀቅ ነው ካለ ግን እንዲምል ይጋበዛል ማለት ነው። መጀመሪያ ግን ምክር ይሰጠዋል በውሸት እንዳይምል ማለት ነው። خصوصا عند إرادة الحلف አንድ ሰው ለመማል ሲፈልግ ያው ዲኑ ደካማ ሰው ሁልጊዜ ምን ሊያገኘዋለሁ ካለ ለጥቅሟ ስለሚቋምጥ ይምላል። ያ እንዳይሆን የአላህ ቁጣና ቅጣት እንደሚጠብቀው ትነግረዋለህ በቅድሚያ ማለት ነው። ሳሚነን ተግሊዙ حقوق المسلمين في قليل الحق وكثيره የሙስሊሞች ሀቅ በትንሹም ሆነ በትልቁ ባለቤቱ ፈቅዶና ወዶ ካልሰጣ በስተቀር ቢሻው ብሎ የሚነካ ነገር አይደለም። ከባድ ነው መዘዙ ማለት ነው። ስለዚህ መጠንቀቅ አለብህ። ታሲያን إن اليمين الغموس ونقض العهد ቃል ኪዳንን ማፍረስ በውሸት መማልና ማታለል لا كفارة فيها እንደዛኛው እንደተራ መሐላ በከፋራ አይሰረዝም ማለት ነው። لأنها أعظم وأخطر من أن تحلهما الكفارة እንደዛ አይነቱን ወንጀል ከፋራ ይሰርዘዋል ማለት ዘበት ነው። ከፋራ የሚሰርዘው አንተ በግልህ በምትለው ነገር ነው። ሌላ ሰው ጋር ሁቁቅ ጋር የሚገናኝ ከሆነ የሰውን ሀቅ የኔ ነው ብለህ ግግም ብለህ የምትበላ ከሆነ በልቼ 100,000 ተወሰድኩ በኋላ 1,000 ለሚስኪን እሰጣለሁ ብትል አይሆንም ማለት ነው። የሰው ገንዘብ ነው የምትሰጠው የምትበላው የምታበላውምና ማለት ነው። አንዳንዶቹ እንደዚህ ያደርጋሉ። አንዱ ቀምተው ለሌላው ይሰድቃሉ። ይቺ ሌላ ብልጣብልጥነት ናት ማለት ነው። እሺ ታሲያን اليمين الغموس ونقض العهد لا كفارة فيهما ማለት لأنهما أعظم وأخطر من أن تحلهما الكفارة የውሸት መሐላውን ብሎ ግግም ብሎ የሚምል ሰው በዛ ምክንያት የሚያገኘውን ጥቅም በከፋራ ሰርዘዋለሁ ቢል አይሆንም። ተከፋራ በላይ ነው ወንጀሉና ማለት ነው። እና ተውበተ ነሱህ ነው የሚፈልገው ማለት ነው። ያንን ሐቁን ደግሞ ወደ ባለቤቱ በመመለስ فلا بد من التوبة النصوح والتخلص من حقوق العباد ይላል። እዚህ ያለን ለቀ እሺ። ስለዚህ የሚን አልገሙስን አደገኝነቱን ዛሬ ተምረናል። ሰዎች በቀላሉ ወላሂ ማለት የሚያበዙ ሰዎች ባልተረጋገጠ ነገር በተለይ ደግሞ ለጊዜያዊ ጥቅም ብሎ የተወሰነ ነገር ለማግኘት ግግም ብሎ የሚምል እንደገና ሌሎቹንም ጭምር ነው መስክሩልኝ ያለ ወዳጅ ጓደኞችን እየጎተተ የሚያመጣ ጀሃነም ይዟቸው ነው እየሄደ ያለው ማለት ነው። ከእንዲህ አይነት ድርጊት መራቅና መጠንቀቅ ይኖርበታል ማለት ነው።
ጥያቄ አለ። አሰላሙ አለይኩም ያ ሼህ። ጥያቄው በመሐላ ዙሪያ አንድ ነገር አላረግም አልሰራውም ብዬ ከማልኩኝና በአላህ ስም ቃለ መሐላ መግባት የሁለቱ ልዩነት እንዴት ነው ይላል።
እንዴት አላረገውም ብዬ መማልና መማል እያለ እኮ ነው። መማል ሲባል ባላህ ስም ነው። ከዛ ውጭ እኮ መማል የሚባል ነገር የለም። من كان حالفا فليحلف بالله ስለሆነ መሐላ ማለት ወላሂ ወይም ወረቢ ወኻሊቂ የአላህ ስም የሆነ 99 ስሞች አሉት። ከነዛ አንዱን ተጠቅመህ ተጠራህ መሐላ ይባላል ማለት ነው። ዝም ብለህ ግን መሐላ ሳትጨምርበት ይሄን ነገር አላደርግም ካሁን በኋላ ልትል ትችላለህ፣ በተራ ቃል ማለት ነው። አላደርግም ካልክ መሐላ አይደለም፣ ግን ራስህን ቃል ውስጥ አስገባህ። ያው ቃል አስገባህ፣ ያ መሐላ ሳይሆን አላደርግም ያልከውን ነገር ካፈረስክ ያው ቆራጥነት የጎደለህ ነህ ማለት ነው። አዋላዋይ ነህ።
ወንጀሉ ቀላል ይቀንሳል ከዛኛው። ያኛው ግን ላላደርግ ባላ ይሁንብኝ እያልክ ነው። አላህ ይፍረድብኝ፣ አላህ ይታዘበኝ እያልክ ነው። ያን ብለህ ሲያበቃ እንደገና ያን ነገር ከሰራኸው የአላህን ክብር ተጋፋህ ማለት ነው። ዝም ብለህ ግን እንደዚህ ነገር አላደርግም አልክ ወይም አደርጋለሁ አልክ፣ ይሄ ተራ ያው አቋምክን ነው የገለጥከው እንጂ በአላህ ጋር አላዘመርከውምና ያ መሐላ አይባልም ማለት ነው።
ሁለቱ ከደርሶች ናቸው። ሁለቱ ከደርሶች ነው።
አለይኩም ሰላም። ደርሶች ተደርሶ ግቢታ አለ ጥያቄ ሌላ የሚቀድም።
አንድ ሰው በመሐላ ዙሪያም በማስገደድ በአላህ ይሁንብህ ብሎ ማስገደዱስ እንዴት ይታያል?
አለይኩም ሰላም። እንዴት?
አንድ ነገር ይሄን ነገር አድርግ ብሎ ማለት ነው። ይሄን ነገር አድርግልኝ በአላህ።
ይሄ ክልክል ነው፣ አይሆንም። ሰውን የሚለምን ሰው ከሆነ ልመና በአላህ ብለህ መወጠር የለብህም። ሰውን ጀዛከላሁ ኸይር እንደዚህ እፈልጋለሁ እርዳኝ ብለህ በጥሩ ቃል ለምነው ተለማመጠው እንጂ በአላህ ይሁንብህ ታልከው ማስገደድከው ማለት እኮ ነው። ሰው የሌለውን ለምሳሌ ታቅሙ በላይ የሆነን ነገር ገንዘብ የለውም ያለው ይመስልሃል አንተ። እኔ 10,000 እፈልጋለሁ በጣም ተቸግሬያለሁኝ ስጠኝ ቢልህ ከየት ነው የምታመጣው? ግን በአላህ ይሁንብህ ስትል አላህን የምትፈራ ከሆነ ትጨነቃለህ። እንዴት እኔ ገንዘቡን ከአላህ የበለጠ ወይም ለራስ ፕሮግራም ያሰብከው ነገር አለ የማይቀር ነገር፣ ያን ነገር ትተህ መስጠት ሊኖርብህ ነው ማለት ነው። ያ ሰውን እጁን ጠምዞ መቀማት ማለት ነው። እጁን ጠምዞ መቀማት አለ እንዴ? መለመን ያለ ነው። ተፈለገ ይሰጣል፣ ካልፈለገ አይሰጥህም። እና ብትወድ በውድ ብትጠላ በግድ እንደማለት ነውና ለአላህ ብለህ እንዲያርጉልኝ ብሎ ማፋጠጥ አግባብ አይደለም ማለት ነው። ስለዚህ ላ ይስአሉ ቢስሚላህ ኢላ አልጀና የሚልም ሐዲስ መጥቷል ማለት ነው። በአላህ ስም የሚጠራው ሙጥኝ ብሎ የሚለመነው ጀነት ነው። ያ ረብ ብለህ ጀነት ስጠኝ ብለህ ሰው ለዱንያ ለማትረባ ነገር ብለህ እንዴት የአላህን ስም ተመለመኛ ታደርገዋለህ? አላህ አጅር ይስጣቸው ጀዛኩሙላሁ ኸይር ብትል ችግር የለውም። ግን በአላህ ይዤሃለሁ ሳትሰጠኝ አትሂድ ካልከው ይጨነቃል ሰው ማለት ነው። አላህን የሚፈራ ሰው የሌለ ተበድሬም ቢሆን መስጠት አለብኝ ሊል ይችላል። እንደዛ አድርጎ ማስጨነቅ ደግሞ ክልክል ነው ማለት ነው። ሌላ
ከደርሶች ነው ያው
ምን ይላል? እሺ ጊዜ ካለን ሞክር።
መኪና ውስጥ ብር አግኝቼ ነበረ። ውስጥ ያሉትን ሰዎች ብጠይቃቸው አውቶቡስ ውስጥ የኛ አይደለም አሉኝ። ስለዚህ የሚሰጣቸው ምስኪን ምን አይነቶች ናቸው? ወይስ ምስኪን ላለኝ ነገር ላለኝ ሁሉ ልስጥ እንዴ?
አዎ መኪና ውስጥ የተገኘው ምናልባት በተወሰነ ጊዜ ሌላ ሰው ከነሱ ውጭ የሆነ ሰው አንተ ያላስታወስከው ሰው ሊጠይቅ ይችላል። ማሳወቅ አለብህ። በተለይ ቅርብ ጊዜ ከሆነ በዛ ሰሞን የጫንካቸውን ሰዎች አስታውሰህ መኪናውም ላይ ቢሆን የተወሰነች ወረቀት ጽፈህ ብትለጥፍ፣ ገንዘብ የጠፋችሁ በዚህ መኪና ውስጥ የተወሰነ ፍራንክ የጠፋ ሰው ጊዜውን ጠቅሰህ የገንዘቡን መጠን ታልክ በዚህ ደውል ብትለው ያን ነገር ጓደኞች ያዩ ሰዎች ጠፋብኝ ብሎ ሲያወራ የሰሙት ሊያዩት ይችላሉ። እንደዚህ እኮ አለ ማስታወቂያ ይነግሩታል። ጥያቄ ያስፈልጋል። ያን ነገር ማሳወቅ አለብህ ማለት ነው። ቢቆይም ያው እንዲህ አይነት ወር እንዲህ አይነት ጊዜ እንደዚህ አይነት መኪና ውስጥ የጠፋበት ሰው ካለ በዚህ ቁጥር ጠይቀን የገንዘቡን መጠንና ምልክቱን ነግረህ መውሰድ ትችላለህ ትሉታላችሁ። ታሪፍ ይደረጋል ማለት ነው። ሳታሳውቅ ዝም ብለህ አንስተህ ደብቀህ አመት ሁለት አመት አስቀምጦ አጣሁት ይላል። መቼ ፈለክና ነው? ማሳወቅ አለብህ። ማፈላለግ ግዴታ ነው። ታሪፍ።